ይባርካችሁ። ለእናንተ በጣም ትልቅ አክብሮት አለኝ ማለት ነው። ማርቆስ ወንጌል ምዕራፍ 6 ቁጥር 45 ላይ ያለውን የእግዚአብሔር ቃል ፈጥነን እንደርስና ከዛ አነባለሁ። በጣም እግዚአብሔር ዛሬ ይረዳናል። እግዚአብሔር ይረዳናል። መጽሐፍ ቅዱስ የድንጋዩን ልብ ያወጣና የስጋ ልብ ይተካል ይላል። ስለዚህ ይሄ መንፈስ ዛሬ ሁላችን ይሆናል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እንደዚህ ይላል የእግዚአብሔር ቃል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብቶ ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸው በኋላ ሊጸልይ ወደ ተራራ ወጣ። በመሻም ጊዜ ታንኳይቱ በባሕር መካከል ሳለች እርሱ ብቻውን በምድረ በዳ ነበር። ነፋስ ወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባሕር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባሕር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ሁሉም አይቶታልና ታወኩ። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱ ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ ይላል። ዛሬ የሚሰጣችሁ ርዕስ እየተራመደ ወደ እነርሱ መጣ በሚል ርዕስ ነው። አጠገባችሁ ያለውን ሰው አሁን ኮሮና ተቃጥሏል የለም፣ በደንብ ጨበጥ አድርጉና እየተራመደ ወደ አንተ መጥቷል በሉ። ጮክ በሉ። በጌታ እለምናችኋለሁ። ድምፃችሁን እንትኑ ከፍ አድርጉና እየተራመደ ወደ አንተ መጥቷል በሉ። ጮክ በሉ። እየተራመደ በሉ። ጮክ በሉ። ወደ አንቺ መጥቷል በሉ። ያ የመጣው ጌታ በሉ። ጮክ በሉ። በሕይወቴ በሉ። ጮክ በሉ። ታሪክ ይሰራል በሉ። ይሁንልኝ ለእኔ የሚል ብቻ ጮኸ። ክብር ለኢየሱስ ይሁን። በጣም አስደናቂው ነገር ጌታ ኢየሱስ ምን አይነት ጌታ ነው? አይለወጥም፣ አይቀየርም፣ ፊቱ አይጨማደድም፣ አስጠላችኝ አይልም፣ ጀርባ አይሰጥሽም። ስንት ሰው በዚህ ዕድሜያችሁ ፊት ሰጥቶ ወዲያውኑ ዞሮ ጀርባ ሰጣችሁ። አባት ጀርባ ይሰጣል፣ እናትም ጀርባ ትሰጣለች፣ ጓደኞችም ጀርባ ይሰጣሉ፣ ቃል የገባውም ጀርባ ይሰጣል። የጌታ ፊት ሁሌ ወደ እኔ ነች። ኧረ አሜናችሁ አይሰማም። ክብር ለኢየሱስ ነው። በጣም የሚገርመኝ ነገር አስተምርሃለሁ፣ በምትሄድበትን መንገድ እመራሃለሁ ያለ ትምህርት ሚኒስቴር አይደለም። የኛ ወንጌል ከዚህ ነው ባለስልጣኖቻችን የወሰዱ። 4 ኪሎን እግዚአብሔር ባርካችሁ። ያስተማራችሁ፣ የወለዳችሁ፣ ለዚህ ያበቃችሁ፣ አንዳንዶቻችሁን ደግሞ በትምህርት ገበታ ላይ ያስቀመጣችሁ እሱ ኢየሱስ ብቻ ነው። ኧረ አሜናችሁ አይሰማም። ዛሬ ይህ ጌታ ሁል ጊዜ እንደ አዲስ፣ እንደ ትኩስ፣ እንደ ጋላ ጌታ ዛሬ ሳይንቃችሁ ብዙ ፖስተር ባትለጥፉ፣ በብዙ ቴሌቪዥን ባታስተላልፉ፣ ብዙ በራሪ ወረቀት ባይበተን፣ ብዙ በመኪና ላይ ስፒከር ጭናችሁ ባታውጁ፣ እነዚህ ልጆች ናቸው ሳይላችሁ ጌታ ወደ እናንተ መጥቷል። ጌታ በሉ በጭብጨባ በልባችሁ። ዝም ብሎ ጨብ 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 የሚያደርግ መንፈስ ወቀው ዛሬ። አንድ ወንድሜ እጃችሁ እስከሚያቃጥሉ ድረስ ክብር ለጌታ። የጨብ ጨብ መንፈስ ወቀው ዛሬ። ዝም ብሎ የተቃጠለ የሆነ መንፈስ ለንጉሱ ነው። አንድ ልጅ ሲወለድ ወይ ሌባ ይሁን ወይ አገልጋይ ይሁን ወይ ቃሚ ይሁን ወይ ትክክለኛ ይሁን ሳይታወቅ ሰው ያጨበጭባል። መቃብሩን ባዶ ላደረገው አጨብጭብ።
በሁለት ዓሣና በአምስት እንጀራ መግቧቸው ነው። አስደናቂ ጌታ ነው እናንተ። ወፍጮ ቤት ሳይኖር፣ የስንዴ ፋብሪካ ወይንም መጋዘን ሳይኖር፣ እናንተ ሽንኩርት ሳይገዛ፣ ቅመማ ቅመም ሳይገዛ፣ ሚጥሚጣ ሳይገዛ ጠላታችሁ ይቃጠል ዛሬ። እናንተ በጣም አስደናቂ ጌታ ነው። ሳይከተፍ፣ ድስት ሳይኖር፣ ስቶቭ ሳይኖር አንተ 5000 የሚለው ወጣት ወንዶቹን ብቻ ነው። ሴቶች ቢደመሩ፣ ህፃናት ቢደመሩ በእኔ ግምት 15 20,000 ይሆናል። በአምስት እንጀራና በሁለት ዓሣ የመገበው ጌታ እሱ ታምረኛ ጌታ ነው። ታጨበጭባላችሁ። ዝም ብለህ ችርቻሮ አታርጊ። ዝም ብለህ አስቀምጥ። አንዴ ታጨበጭባላችሁ። እንዳልክ ቢያጠራቅም በሉ አጠገባችሁ ያለው በጣም ስሙኛው። አሁን በአምስት እንጀራ በሁለት ዓሣ ይህንን ሁሉ መግቦ አሳርፏቸው ልባቸውንም ሆዳቸውንም ሞልቶ የሸኛቸውን የጌታን ውለታ ሳይጨርሱ ሌላ ተአምር ይዞ ነው። በጣም ወዳቸዋል።
ሃሌሉያ።
ዝም ብለህ ይኸው በደንብ ስሙ። አንዳንድ ሰው ፊት እኮ ዝም ብሎ አንቴን አሁን እንዴት አድርጎ ጨብጦ መልካም ይሆንልሃል ይበል አጠገብ ያለው። እሱ ፈገግ በል አጠገብ ያለው ሰው ጌታ በኢየሱስ ክርስቶስ። አንዳንድ ሰው ምን አይነት ነው? ባለቤቴ እንዴት ሆና ነው ከአንተ ጋር የምትኖረው? ኢየሱስ ዝም ብለህ እስኪ ፈገግ በል። ምንድን ነው? እዚህ ቤት ፍርድ ቤት የለም፣ ዳኛ የለም፣ ፌዴራል የለም። ጌታ በኢየሱስ አጠገባችሁ ያለውን ሰው አንዱን ተገርመህ ሳትጨርስ ሌላ ክብር ይመጣል ወደ አንተ በጨበጣ። አይ እስኪ አንድ ሰው ደግሞ ጮሆ አሜን በል። አንዱን ተገርማችሁ ሳትጨርሱ ሌላ ክብር ወደ እናንተ ይመጣል። በአንዱ ተደንቃችሁ ሳትጨርሱ ሌላ ተአምር ይመጣል። አንተ እናንተ አንዱን ሳይጨርሱ እንዴት ተደርጎ ነው? እሺ አረፍ በሉ። እንዴት ተደርጎ ነው 15 ወይ 20,000 ሰው በአምስት እንጀራና በሁለት ዓሣ እንዴት ይቻላል? ዛሬ ዳቦ አስደፍተን ያላመጠንላችሁ ብዙ ሲለውላችሁ በተለይ ደግሞ በዚህ ዕድሜ ያለው አንችላችሁ ያስፈልግ ነበር፣ ግን አንችላችሁ። በአንዱ ተገርሞ ሳይጨርስ እናንተ ያላችሁት የምስራች church ነው። ጮኻችሁ አሜን በሉ። ተአምር በሕይወታችሁ ይመጣል። በአንዱ ተገርሞ ሳይጨርሱ እጃችሁን እንደ በአንዱ ተገርሜ ሳልጨርስ በልጨባ በአንዱ ተገርሜ ሳልጨርስ ሌላ ክብር ወደ እኔ መጥቷል በሉ። ሌላ ክብር ወደ እኔ መጥቷል። በአንዱ ተገርሞ ሳይጨርስ ሌላ ክብር። In the name of Jesus. እግዚአብሔር ይሄ በሕይወታችሁ ይሆናል። እዚህ ሲመጣ ተቀጥሬ አልመጣሁም። ተገልጦልኝ ወንጌል ይዤ ነው የመጣሁት። እግዚአብሔር ምስክሬ ነው። ትምህርት ደረጃችሁ አይታይም፣ ጾታችሁም አይታይም፣ እውቀታችሁም አይታይም፣ ገንዘባችሁ አይታይም። ዛሬ የሆነ ኤልሳዕ የወደቀው መቶ እውቀት ይወድቃል። ሰብራ በይባችሁ የሆነ ነገር አንድ ነገር እግዚአብሔር እንዲህ ይለኛል፣ እንጀራ እየበሉ የሚሞቱ ወጣቶች አይደሉም። ጫት ቤቶቹ ያሰቃሉ፣ ጫት ቤቶቹ እና ልሻገር ወጡ። ከሌሊቱ 9 ሰዓት የሚለው በጣም ከባድ ሰዓት ነው። በጣም አስደናቂ፣ አስገራሚ፣ ክፉ ሰዓት ነው። ልሻገር ወጡ ካለ በኋላ አደገኛ ሁኔታ ሲፈጠርባቸው ደቀ መዛሙርቱ መከራው ሲገቡ፣ እናንተ ወጀብ እኮ ከባድ፣ እናንተ ማዕበል የሚባል ነገር ከባድ ነው። በዚህ ውያለ ያባራል። እኔና ነቢይ ታሜ ሐዋሳ ነው ያደግነው፣ እናውቃለን። ሐይቅ ላይ ስንዋኝ ነው ያደግነው። እንዳለ እኮ ከዛ ተንደርድሮ እንዲህ እኮ ነው ይመጣ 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 ይመጣና በላይ ላይ ይለቅብሃል። ከዛ ድንግርግር ይወጣል። አፍንጫው ሲገባል ዋ እናንተ በጣም ከባድ ነው። እናንተ ይሄ በጣም በጣም ከባድ ነው ማለት በጣም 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 ከባድ ነው ማለት ያባራል። ደግሞ እንደገና ይመጣል። አንተ ስትሸሽ እንደገና አንድ ጊዜ አንድ ሰባኪ ሲናገር የሰማሁት ነገር አለና አንዱ አንዱን በጩቤ ወጋው። ጠላትሽ ይወጋ እና በጩቤ ወጋው። በጩቤ ሲወጋ ያ ደንግጦ ጩቤውን ይዞ ታፋው ላይ ጩቤው እንደተሰካ እግር አውጪኝ፣ እየሰማችሁ ነው? እግር አውጪኝ። የወጋውም ደግሞ የተወጋውም እያለቀሰ ኦ እያለ ይሮጣል። የወጋውም ደግሞ ከዛኛው በበለጠ ኦ እያለ ይሮጣል። ከዛ የሰፈር ሰው ወጣ እያበረ ሁለቱንም ሲያበር ሲያበር የኋለኛው ተገረሙና ያ ተወግቶ ነው የሚጮኸው፣ አንተ ምን ሆነህ ትጮኻለህ? ሲል ጩቤን ይዞ እየጠፋ ነው። ወጀቦ ወጀቦ የሚመታ ዛሬ ብዙዎቻችሁ ጎትቶ የያዘ፣ ድጋሚ እንዳትማሩ፣ ተምራችሁ ስራ እንዳታገኙ፣ ስራ ላይ እንዳትቆዩ፣ አገልግሎት ላይ እንዳትቆዩ የቅዱስናን ሕይወት የሚመታ የጨለማው ኃይል ጎታች መንፈስ፣ ለእናንተ ታስቦ የተገመደ ገመድ ወጥመዱ፣ አንድ ወጣት ቀድሞኝ አሜን ካለ ዛሬ ይሰበር። አይሰማም? ይሰበር፣ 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 ይሰበር።
ኢየሱስ ስም አሜን። ሃሌሉያ።
ሲያይልባቸው ወደፊት ሂዱ ብሎ ሸኝቶ ወደ ኋላ ተቀምጦ ይጸልይ የነበረው ኢየሱስ ከፊታቸው እየተራመደ መጣ። የኔ ጌታ በሎ አጠገባችሁ ያለው ጭምድድ ብላ አይደለም፣ የኔ ጌታ በልጮ ይናስ ከፊትም በኋላ ከጎንም ከላይም ይመጣል በልስ። ከኋላ ሲጠብቁ ከፊት እየተራመደ ወደ እነርሱ መጣ። ርዕሱ ነው። እየተራመደ ራእይሽ ላይ ይመጣል። እየተራመደ ጤናችሁ ላይ ይመጣል። እየተራመደ ቤተክርስቲያናችሁ ላይ ይመጣል። እየተራመደ ሕይወታችሁ ላይ ይመጣል። ሁለት እጁን አንስቶ አንድ ሰው ጮሆ አሜን ይበል። እስኪ ይመጣል በጮህ በል ይመጣል። ምን እየሆነ አትበል፣ ጮኸ ይበለኝ። ምን እየሆነ መጣ? ታሪክን ሊለውጥ፣ ቀንበር ሊሰብር፣ ጨለማውን ሊወጋ፣ አመት መተተኛውን ሊያፈርስ፣ ዘንዶውን ከእግር በታች ሊያመጣ እዚህ እየተራመደ መጣ። በልና እየተራመደ።